የኢትዮ ጅቡቲ የባቡር ትራንስፖርት 70 ቢሊዮን ብር ገቢ አስመዘገበ። ኢትዮጵያውያንና ጅቡቲያውያን የድርጅቱ ሙሉ ስራ ተረክበው ማስተዳደር በጀመሩበት የመጀመሪያው ዓመት 11 ወራት የተመዘገበ ውጤት መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ሲሜ መናገራቸውን የሀገር ውስጥ ሚዲያ ዘግበዋል። የበጀት ዓመቱ መዝጊያ አስመልክቶ ሚኒስተሩ ባቀረቡት ዓመታዊ ሪፖርት በተለያዩ የትራንስፖርት ሎጂስቲክ ድርጅቶችን በድምሩ 13.7 ቢሊዮን ብር መገኘቱ ገልጸዋል። የኢትዮ ጅቡቲ የባቡር መስመር ግማሹን አስተዋጽኦ ማድረጉ ይታወሳል። ከኢትዮጵያ ታላቁ ህዳሴ ግድብ 6000 ቶን የሚጠጋ የአሳ ምርት ተገኘ ተባለ። በ2017 በጀት ዓመት ከግድቡ ሰው ሰራሽ ሐይቅና ሌሎች የተሰበሰበ እንደሆነ የቤኒሻንጉል ጉሙዝ ክልል ባለስልጣናትን ጠቅሶ የአገር ውስጥ ሚዲያዎች ዘግበዋል። በበጀት ዓመቱ በአጠቃላይ 849 ወጣቶች በ35 የአሳ መንደሮች ተደራጅተው 547ቱ ወደ ስራ ገብተዋል። ከተለያዩ አካላት በተገኘም ድጋፍ ለአሳ ማስገሪያ የሚውሉ 54 ጀልባዎችና 1600 መረቦችንም ማቅረብ መቻሉም ተገልጿል። 1641 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1641 ኢትዮጵያውያን በዚህ ሳምንት ወደ ሀገራቸው ተመልሰዋል። በሳምንት ውስጥ በተደረገው ስድስት ዙር በረራ የተመለሱት 1479 ወንዶችና 150 ሴቶችና 12 ጨቅላ ህጻናቶች ናቸው። ከተመላሾቹ መካከል 25 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል ተብሏል። በአራተኛው ዙር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች 50 ሺህ ዜጎችን ለመመለስ ታቅዶ ከመጋቢት 3 2017 ዓ.ም ጀምሮ በይፋ መጀመሩ እንደሚታወቅ ተገልጾ በዚህም እስካሁን 54,268 ኢትዮጵያውያን ወደ ሀገር መመለስ መቻላቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ከሚመለከተው ባለድርሻ አካላት ጋር በመቀናጀት ለተመላሽ ዜጎች በአየር ማረፊያ እና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራን በትኩረት እየሰራ እንደሚገኝም አስታውቋል። አገር አቀፍ ፈተናን ለመውሰድ ወደ ዩኒቨርሲቲ መግቢያ ፈተናን ለመውሰድ ወደ አርባ ምንጭ ዩኒቨርሲቲ ሲጓዝ የነበረው መኪና የትራፊክ አደጋ አጋጥሞታል። በሰውና በንብረት ላይ ጉዳት መድረሱን የብርብር ከተማ አስተዳደር ፖሊስ አዛዥ ረዳት ኢንስፔክተር ምትኩ ፋልማው ለቲክቫህ ኢትዮጵያ ተናግረዋል። አደጋው የደረሰው ከቦሮዳ ወረዳ ሀገር አቀፍ ወደ ዩኒቨርሲቲ መግቢያው ፈተና ለመውሰድ ወደ አርባ ምንጭ ዩኒቨርሲቲ የሚሄዱ የ12ኛ ክፍል ማህበራዊ ሳይንስ ተፈታኞችን ይዞ ሲጓዝ የነበረው ሰሌዳ ቁጥር ኮድ 309846 ደቡብ የሆነ ኤፌሰር መኪና ከአርባ ምንጭ ወደ ወላይታ ሶዶ ከተማ ይጓዝ ከነበረ ኮድ 3 32326 ኦሮ ከሆነ የህዝብ ማመላለሻ ጋር በመጋጨቱ እንደሆነ አዛዡ አስታውቀዋል። በአደጋው አምስት ሰዎች ላይ ከባድና በ23 ሰዎች ላይ የአካል ጉዳት መድረሱን የገለጹት አዛዡም ተጎጂዎች በብርብር መጀመሪያ ደረጃ ሆስፒታል ሕክምና መውሰዳቸውን ገልጸዋል። ከቦታው ዳገታማና ከመኪኖች ፍጥነት አንጻር ሊደርስ ይችል የነበረውን አደጋ ዘግናኝ ይሆን ነበር ያሉት ፖሊስ አዛዡ ፈጣሪ ጠብቋቸው የሞት አደጋ እስካሁን አልተከሰተም ብለዋል። ምንጭ ቲክቫህ ኢትዮጵያ። የግብፅን ውሃ መብት መቀነስ የኢትዮጵያ ልማትን ለማምጣት የሚደረግ ማናቸውንም ጥረት አንቀበልም ሲሉ የግብጽ ውሃና መስኖ ሚኒስተር ተናገሩ። የግብጽ ውሃና መስኖ ሚኒስትር ዶክተር ሀኒስ ዊላን ዛሬ ከሀገራቸው ውጭ ጉዳይ ሚኒስትር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች የስራ መመሪያ ሰጥተዋል። ይህን በተመለከተ መስሪያ ቤታቸው በወጣው መግለጫ ሚኒስትሩ የውሃ ጉዳይን በተመለከተ የሀገራቸው አቋም የሚያሳይ ማብራሪያንም አቅርበዋል። ከዚህ ማብራሪያ ውስጥ ኢትዮጵያ የተመለከቱ ጉዳዮች እንዳሉበት ከመግለጫው ላይ ተመልክተናል። ሚኒስትሩ ግብጽ በኢትዮጵያ ግድብ ላይ የጋራ ጥቅሞችን የሚያስጠብቅና በታችኛው ተፋሰስ ሀገራት ላይ ጉዳት እንዳያደርስ ህጋዊ ስምምነት ላይ ለመድረስ ፖለቲካዊ ፍላጎቶች አሳይታለች ያሉ ሲሆን በዚህም በኩል ተደጋጋሚ ጥረት ቢደረግም ኢትዮጵያ ፍላጎት ሳታሳይ መቅረቷን አስታውቀዋል። ጨምሮም ኢትዮጵያ በአባይ ወንዝ ላይ ተናጥል እርምጃን የመውሰድ ፖሊሲ እንዳላት ጠቅሰው ይህንን ግብጽ አጥብቃ እንደምትቃወም ለአምባሳደሮች አብራርተዋል። ሲቀጥሉም የአባይ ወንዝ ዓለም አቀፍ የጋራ ውሃ ሀብት ነው። በመሆኑም ኢትዮጵያ የታችኛው ተፋሰስ ሀገራት ቅሬታ እያቀረቡ በተናጠል የሰራችውን ግድብ ዓለም አቀፍ ሕግን የሚጻረር ነው። የትብብር የአጋርነት መርሆች ከመቀበል ይልቅ የውሃ የበላይነት ለመያዝ የምታደርገውን ጥረት ተቀባይ የለውም ብለዋል። ለ13 ዓመታት በፈጀው የድርድር ሂደት ኢትዮጵያ ህጋዊ ስምምነቶች ላይ የመድረሱን ፖለቲካዊ ፍላጎት እንደሌላት ማሳየቷን የጠቀሱት ሚኒስተሩ ግብጽና ሱዳን የውሃ መብት በመቀነስ የኢትዮጵያ ልማትን ለማምጣት የሚደረግ ማናቸውን ሙከራ ግብጽ አትቀበልም በማለት ለአዳዲስ አምባሳደሮች መመሪያ መስጠታቸውን ከመግለጫው ላይ ተመልክተናል።
በጎርፍ አደጋው የሟቾች ቁጥር 50 ደረሰ። የአሜሪካ የቴክሳስ ግዛት የሞቱ ሰዎች ቁጥር 50 መድረሱንና የጠፉትን እየተፈለጉ መሆናቸውን የከተማዋ የአደጋ ዲፓርትመንት አስታውቋል። የጠፉት ሰዎች ውስጥ 27ቱ ሴት መሆናቸውን ዲፓርትመንቱም ገልጿል። አሜሪካ በሚገኝ የፒዛ ቤት በመኪና ግጭት በእሳት አደጋ ጋየ። ሶስት ተጎጂዎች ወደ ሆስፒታል መወሰዳቸው የሀገር ውስጥ ሚዲያ ዘግቧል። አደጋው የሚያሳየው ተንቀሳቃሽ ምስል ማህበራዊ ሚዲያዎች ላይ በስፋትም እየተዘዋወረ ይገኛል። ኤለን መስክ አዲስ ፓርቲ መሰረተ። አሜሪካዊ ቢሊዮነር ኤለን መስክ የአሜሪካ ፓርቲ የተሰኘ ፓርቲ ማቋቋሙን አስታውቋል። መስክ የብዙሀን ዜጎች የፖለቲካ ለውጥ ፍላጎት ምላሽ በማለት አዲስ የፖለቲካ ፓርቲ መመስረቱን አስታውቋል። በኤክስ ፔጁ ላይ በለጠፈው መግለጫ ዛሬ የአሜሪካ ፓርቲ የተመሰረተው ነጻነታችሁን ሊመልስላችሁ ነው ብሏል። በአሜሪካ የአንድ ፓርቲ ስርዓት ብሎ የገለጸው ሀገራችንን በብክነትና በሙስና የምንከስር ከሆነ በዲሞክራሲ ውስጥ አንኖርም፣ የምንኖረው በአንድ ፓርቲ ስርዓት ውስጥ አሰጣጥ ላይ ብቻ ነው ሲሉ ነቅፈዋል። አክለውም የአሜሪካ ፓርቲ የመመስረት ዓላማ የአሜሪካ ሕዝብን ነጻነት መመለስና ከባህላዊ የፖለቲካ ተቋማት እውነተኛ አማራጭ መፍጠር ነው ብለዋል። ቤንያሚን ኔታንያሁ ሐማስ ተቀባይነት የሌለው ጥያቄ ቢያቀርብም ስለ ጋዛ ለመነጋገር ተደራዳሪዎች እንደሚልኩ ተናገሩ። እስራኤል በጋዛ የተኩስ አቁምና ታጋቾችን መልቀቅ ላይ ከሐማስ ጋር በቅርበት ለመነጋገር እሁድ ዕለት ልዑካኗን ወደ ኳታር ለመላክ ወሰነች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ሐማስ የኳታር፣ የአሜሪካና የግብጽ አሸማጋዮች ያቀረቡት እቅድ ላይ ተቀባይነት የሌለው ለውጥ ቢደረግም ግብዣውን መቀበላቸውን ተናግረዋል። አርብ ምሽት ሐማስ ለ60 ቀናት የተኩስ አቁም ለማድረግ ላቀረበው ሀሳብ አዎንታዊ ምላሽ መስጠቱና ለድርድር መዘጋጀቱን ተናግረዋል። ሆኖም አንድ የፍልስጤም ባለስልጣን ቡድኑ ዘላቂ የተኩስ አቁም ስምምነት ላይ የሚደረገውን ድርድር ካልተሳካ ግጭት እንደማይቀጥልና ዋስትናን ማግኘትን ጨምሮ ሌሎች ማሻሻያዎች እንዲደረጉ ጠይቀዋል። በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቅዳሜ ዕለት እስራኤል በፈጸመችው የአየር ጥቃት በትንሹ 35 ፍልስጤማውያን ተገድለዋል ብለዋል።